فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ተአሙላት ቁርአንያ የሚለውን ፕሮግራም በጉጉት እየጠበቃችሁ ያላችሁ ሁሉ ዛሬም እንደተለመደው ከሱረቱል በቀራ የተወሰኑ አንቀጾችን ዛሬም ከእናንተ ጋር እናያለን። ማን ነው የሚነግረኝ የደረስንበትን አንቀጽ? 68 60 67። ናም። ዛሬ አንድ የሚገርም ታሪክ ነው የምናየው። ሱብሃንአላህ፣ ይህ ታሪክ የሰው ልጆች ለገንዘብ ምን ያህል ጉጉት እንዳላቸው የሚያሳይ፣ አላህ ስብሓነሁ ወተዓላ ደግሞ ሰዎች ስለጓጉ እነሱ ስለተመኙት ስለፈለጉት እንደማያገኙት በግልጽ ያሳየበትን ታሪክ ነው የምናየው። ይህ ታሪክ አንድ ሀብታም ሰውዬ ነበር። ይህ ሀብታም ሰውዬ ልጅ አልወለደም፣ ሚስት የለውም። ወራሹ የወንድሙ ልጅ ብቻ ነበር። የወንድሙ ልጅ ይህን ገንዘብ እንዴት አድርጌ ነው የማገኘው ብሎ በጣም ይጓጓል። ሁልጊዜ ማሰብ ያለባችሁ የዚህ የገንዘብ ጉዳይ ወደኛ ሰፈር አልገባም፣ ግን እዚያ ሰፈሩ ያ እንትን ማለት ቀየው አካባቢ ግን እናገራለሁ። ሰዎች በጣም ሲጓጉ ምን ያደርጋሉ? በተለይ ዘንድሮ ምን እየተባለ ነው? ካለው ተወለድ ወይም ካለው ተጠጋ ነው። ሀብታም ካገኙ ሀብታም አገኙ። ራሳቸው ሀብታም ከሆኑ እሰየ፣ ካልሆኑስ ምን ያደርጋሉ? ከሀብታም ይጋባሉ። አንዳንድ ጊዜ ግን ሀብታምም ያልሆኑ ሀብታምም ማግባት ያልቻሉ ምን ያደርጋሉ? የሰው ይመኛሉ። አጎቱ ሀብታም ነው፣ ወራሽ እሱ ነው። ያ ረቢ ልጅ የሚባል ዘሩን ቁረጠው እያሉት ነው። ያ ረቢ አድርቀው እያሉ ነው። የለም ግን ቢያየው ሰውየው አይሞትም። ጧት ሂዶ አሞኛል ይላል ሲል በፍጹም ጤነኛ ነው። አሁንም ሲያይ ከዛ ጓደኞቹ ጋር ቃል ይገባል፣ ይበደራል። አይዟችሁ ትንሽ ነው የቀረን ይላል። ምን ልንዝናናበት የዚህን ሀብታም ሰውዬ ገንዘብ እንዴት ወራሹ እኔ ነኛ። ሰውየው ያው እንግዲህ አጎንብሶ እየሄደ ነው፣ አይታችኋል። ሰውየው ቢያጎነብስ ቢነሳ አለ። ከዕለታት አንድ ቀን በጣም ተናደደ። ምንድን ነው የሰውየው የሚሰራው ያለ ጊዜው የሚኖር አለ። እና ለምን ሊማዛ ላ ተኸለስ ሚንሁ። አሃ ሰው የገደለ ሰው ደግሞ ይከሰሳል። ሰው የገደለ ሰው እንኳን ሊወርስ ሊገደልም ይችላል። ከዚያ ምን አረገ ሰውየው? ዘዴ ዘየደ። ይህን ዘዴ ምናልባት ሸይጣን ይሆናል የነገረው። መግደሉን መግደል አለብህ አለው። ግን ገለህ በርህ እሱ በር እዚህ አካባቢ ከተውከው ይነቁብህና ያሳስሩሃል። ገለህ ግን ተሸክመህ ወስደህ የሆኑ ሰዎች አካባቢ ይመጣል ነው።
እዚያ ሙቶ ይገኛል። ይህን ሰውዬ ማን ገደለው ተብሎ ግርግር ይፈጠራል። እዚያው እነሱ ይጨቃጨቃሉ አለው። በጣም ጥሩ ነው አለ። አደባ ሌሊት ልጅ መስሎ ገባና ማናገር ጀመረ። ሰውየው እንደተለመደው የወንድሜ ልጅ ነውና ብሎ ያወራዋል። ደገዝገዝ ሲል መሸት ሲል ጨርቅ ጠምጠም አድርጎ አፉን አፍኖ ገደለው። ገሎ እንዳለው ሸይጣን ነግሮት ተሸክሞ እያንዘላዘለ ይዞ ሄዶ የሆኑ መንደሮች ላይ ጣለው። ጠዋት እዚህ አካባቢ ያለ ሰው የሆነ ሬሳ አገኘ። ይሄ ሬሳ ማን ነው አሉ። ይህን ሬሳ ማውጣት አለብን አሉ። ተንቀሳቀሱ። ሬሳ አውጣጪ ተሰበሰበ። ገላችሁ አለ። ኧረ እኛ አልገደልንም። ኧረ በፍጹም ገላችሁ። የሚቀጥለው መጨረሻው አካባቢ ላይ ታሪኩ ቂሳው ላይ 71ኛ አንቀጽ መሰለኝ ይህንን ታሪክ ነው። 72 ነው 71። ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ፣ እዚሁ ቀጥላችሁ እዚቹ ከ3 ከ4 አያት በኋላ ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ ወላሁ ሙኽሪጁ ማ ኩንቱም ተክቱሙን። ወኢዝ ቀተልቱም ነፍሰን፣ ነፍስ የገደላችሁበትን ጊዜ አስታውሱ። ነፍስ ገላችሁ ምን አረጋችሁ? ፈዳረእቱም ፊሃ፣ በዚያች ነፍስ እርስ በራሳችሁ ተገፋፋችሁ። እኔ አይደለሁም እኔ አይደለሁም እሱ ነው እሱ ነው እገሌ ሊሆን ይችላል እገሌ ሊሆን ይችላል ተባባላችሁ ይላል። ወላሁ ሙኽሪጁ ማ ኩንቱም ተክቱሙን፣ እናንተ የደበቃችሁትን አላህ ግን ይፋ ሊያወጣባችሁ በልዩ ተአምር ሊያመጣባችሁ ወስኗል። ከዚያ ክርክር ተነሳ። ልጁ አጎቴን ገለውብኝ እያለ ቁልጭ ቁልጭ እያለ ነው፣ ውስጡ ደስ እያለው ማለት ነው። ከዚያ መጣ ሙሳ አሉ በዘመኑ የዘመኑ ነብይ ሙሳ ናቸው። ሙሳ እንግዲህ ለሁሉ መፍትሄ ነኝ ይል ታዲያ ለዚህ መፍትሄ ለምን አይሆንም? አንጠይቀው እንጠይቀው በቃ ተንደርድረው መጡና ሙሳ አንተ የአላህ ነብይ ነኝ ትል የለ? አዎ። ሁሉ ነገር እኔ ጋር መፍትሄ አለ ትል የለ? አዎ። በቃ አንድ መፍትሄ ፈልግልን። ምን? የሆነ ሰው መንደራችን ሙቶ ተገኘ፣ ገዳዩ ጠፋ፣ እኛ አልገደልንም ግን ገደላችሁ ብለው ዘመዶቹ ይኸው እያስቸገሩ ነው ያሉት። ገዳዩን ማውጣት ፈለግንና መፍትሄ አምጣ። ያ ረቢ ያ ረቢ ያ ረቢ የዚህን ሰውዬ ገዳይ መፍትሄ አምጣልኝ ያ አላህ አሉ። ሙሳ የሰው ችግር ቀድመው ነው የሚያዩት። ሱብሃንአላህ። ስለ ሙሳ ትናንትና ሼክ መሐመድ አልዓሪፊ አንድ ታሪክ አንስቶ የተናገረው ነገር ስሰማው በጣም የሚገርም ታሪክ ነበር ይናገር የነበረው። ሙሳ ከልጅነታቸው ጀምሮ የሰው ጉዳይ ከራሳቸው በላይ ነበር የሚያስቡት አለ። የእሳቸው ጉዳይ ሳያስጨንቃቸው የእነዚያ የሹዓይብ ልጆችም እየተባለ የሚነገርላቸው ታሪክ በኋላ አንዷ ሚስታቸው የሆነችው ምንም በማያገባቸው ከዚያ በፊት ግብጽ ላይ ሲጣላ አግኝተው ሁለት ሄደው መከላከላቸው፣ ሁለተኛ ቀንም ይጣሉ። ሙሳ የሰው ጉዳይ በጣም ነው የሚያሳስባቸው። ሼክ ግን ካነሳው ታሪክ ደስ የሚል ነገር በጣም ሱብሃንአላህ ሙሳ ለዚህ ኡማ የዋሉት ውለታና ነብዩ ዓለይሂ ሰላቱ ወሰላም 50 ሰዎች ጅበው ሊመጡ ሲሉ ኧረ ቆይ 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 ተመለስና ጌታ ጋር ብትከራከር ይሻላል። እንዴት ይችላሉ እነዚህ? የኔ ጉዳይ አይደለም አይመለከተኝም አይሉም ነበር። ሙሳ እንዴት ይላሉ? አልሙሂም ሙሳ ተቸገሩ። ያ ረቢ እባክህ መፍትሄ አምጣ፣ ያ አላህ ያ አላህ፣ እነዚህ ጃሂሎች በራሳቸው ሊፋጁ ነው ብለው አላህን ሲለምኑ ምን ችግር አለው? ሙርሁም አን የዝበሑ በቀራ፣ ላም ይረዱና መፍትሄ ይመጣል አላቸው። እሳቸው እንዴት አድርገው አርደው ላሚቱ ስትታረድ ምን ይሆናል ምናምን አላሉ። አላህ ያላቸውን ብቻ ነው የሚተገብሩት። ጠሯቸውና ኢነላህ የእሙሩኩም አን ተዝበሑ በቀራ፣ ላም ረዱ ይላችኋል አላህ አሉ። በኒ እስራኤል እንዲህ በቀላሉ ገና ሳይሟገቱ መች ይለቃሉ? ወኢዝ ቃለ ሙሳ ሊቀውሚ፣ ሙሳ ለህዝቦች ያለበትን ቀን አስታውስ። ኢነላህ አላህ የእሙሩኩም አን ተዝበሑ በቀራ፣ መፍትሄው ለሞተው ሰውዬ አውጣጪ እውነታው ላይ ለመድረስ ከፈለጋችሁ አላህ ላም እንድታርዱ ያዛችኋል። ቃሉ አተተኺዙና ሁዙወን፣ ታውቃለህ ስንልህ ዝም ብለህ ትቀልድብናለህ? እኛ ስለተቸገርን በእኛ ላይ ትቀልዳለህ? ሰርግ የጠራንህ ድግስ የጠራንህ መሰለህ? አተተኺዙና ሁዙወን። አይ ቃል አዑዙ ቢላሂ አን አኩነ ሚነል ጃሂሊን። ቁም ነገር ተጠይቆ ከአላህ ጋር የተያዘ ነገር ተጠይቆ የሚቀልድ ጃሂል ነው። እኔ ከጃሂሎች ከመሆን አላህ ይጠብቀኝ፣ ጃሂል አይደለሁም አሉ። በእጃዞር ጠቆም ኮርኮም እያደረጓቸው ነው። ምን ላም ማረድ ጨዋታ ነው? አላህ ያዘዘውን አሚን ብሎ መቀበል ጨዋታ ነው። በቀኝ ተኛ ተብለህ ሱና ሲነገረ በቀኝ መተኛት ዒባዳ ነው። በግራ መተኛት ምን አለበት? በቀኝ ብላ ስትባል በግራ በላስ ምን አለበት ብሎ መቀለድ ነው ጀህሉ። አይናቅም። መፍትሄው ላም ማረድ ነው ብሏችኋል። ጃሂል አልሆንም እኔ ሲሏቸው ጃሂል ከመሆን አላህ ይጠብቀኝ ከጃሂሎችማ አልሆንም ሲሉ እንግዲያውማ ምን አይነት ላም ነው የምትለን? قالوا ادع لنا ربك يبين لنا ما هي። ምን አይነት ላም ማለት ነው? ምንድናት? ምን ላም ሲባል ላም ረዱ ዝም ብሎ ላም አለ እንዴ? ያረገዘች፣ ያላረገዘች፣ አሮጊት፣ ጊደር፣ የሰባች፣ የከሳች ምንድን ነው የምትለን? ነጭ፣ ጥቁር። አላህ እሺ፣ አላህ መልስ ሊያጣ ነው። የቁል ሙሳ አላህ ይላቸዋል። ቃለ ኢነሁ የቁሉ ኢነሃ በቀረቱን ላ ፋሪዱን ወላ ቢክሩን፣ ላም ናት ያረጀችም ያላደለች ወላ ጊደርም ያልሆነች፣ عوان بين ذلك በዚህና በዚያ መካከል ያለች። እየባሰ ሄደ። فافعلوا ما تؤمرون ይሻላችኋል፣ ከዚህ በኋላ ጥያቄ እንዳታቀርቡ የታዘዛችሁትን ስሩ አላቸው አላህ። ቁጭ ብለው ሊተገብሩ ሲፈልጉ አሁንም ኧረ አልገባንም አሉ። قالوا ادع لنا ربك يبين لنا ما لونها። አሁን እሺ የእድሜዋን ነገር ነግረህናል፣ ደግሞ መልኳስ እንዴት ያለ ነው? በኋላ አርደን ላማችንን ካበላሸን በኋላ ይህች አይነት ላምን አይደለችም ብትለን ምን ሊሆን ነው? ቃል ሙሳ አሉ إنه አላህ يقول ይላችኋል إنها بقرة صفراء فاقع لونها تسر الناظرين። እያራቀው ሄደ። صفراء ማለት أصفر ይሄ ብጫ ማለት አይደል? የከብት መልክ እኮ ብጫ የለውም፣ ግን በጣም ይሄ ጥቁረቱና ንጣቱ አብሮ ሲያዝ በጣም የለመለመች ከብት ስትሆን ብጫ ብጫ ይመስላል። እንቱን ሲያውለበልበው ሰውነቷ ሲታይ ቆዳዋ ርቃለች። فاقع لونها መልኳ በጣም የሚያምር تسر الناظرين ተመልካቹን የሚያስውብ። ሱብሓነላህ። አንዳንድ ይሄ ክረምቱ እንደገባ ያሉ ከብቶች ሲመለሱ ሰውነታቸው ሲያገግም ጸጉራቸው አንድ አይነት መልክ ሲሆን ከብቶቹ እንዴት እንደሚያዩ አይታችሁ ከሆነ በጣም ነው የሚያምሩት። እይታው ራሱ ቆዳቸው ያምራል። فاقع لونها تسر الناظرين። ከዚያስ قالوا ادع لنا ربك يبين لنا ما هي። ኧረ እኛ አሁንም አልገባንም፣ ጌታህን ጠይቅልን ይንገረን። إن البقرة تشابه علينا وإنا إن شاء الله لمهتدون። አሁንስ ሰልችቶናል፣ ከብቶች ተመሳሰሉብን። ይችን ስን ይችን ማለቱ ነው፣ ይችን ኧረ ይች አይደለችም እያልን ያለ ነው። እንደው ግልጥልጥ አድርጎ ይንገረን እባክህ። አሁን እየቀለድን አይምሰልህ፣ እንዲያው አላህ ፍቃዱ ከሆነ ልንፈጽም ተዘጋጅተናል አሉ። አንዲት ብቻ ነው። እሺ قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها። አላህ ይላችኋል ላም ናት لا ذلول تثير الأرض ምድርን የምትቆፍር የተዋረደች አይደለችም፣ ለእርሻ የዋለች አይደለችም። ولا تسقي الحرث አትክልት የምታጠጣም አይደለችም። የአትክልት ማጠጫ ውሃ ዕቃ ይዛ የምትንቀሳቀስ አይደለችም። مسلمة ጤና የሆነች لا شية فيها لا شية فيها ምንም አይነት ሄና የሚባል ምልክት የሌለባት فاقع ናት፣ صفراء ናት። ምንም መሃሏ ሌላ መልክ የለም። ይሄ شية ማለት በጥቁሮቹ መካከል የሆነች ነጭ ነጭ ሙሉ ሰውነት ባለበት የሆነች ቀይ ወይ ጥቁር የሚሆናል አይደል? እሱ ማለት ነው። እንደዚህ አይደለም የለባትም፣ ሙሉ ናት። قالوا አሉ الآن አሁን جئت بالحق جئت بالحق እውነት ይዘህ መጣህ አሏቸው። እስካሁንስ እኛ ገባን ለማለት ነው። አያውቁበትምና ነው። አንዳንድ ሰው እንደው ሲረዳም እኮ የማያውቅበት ሰው አለ። አመሰግናለሁ ከማለት አሁን ነው ጥሩ የተናገርከው ነገር ይባላል። በተለይ ነቢይ፣ በተለይ ከሰማይ መጣ የሚባል መልእክት አልአን ጂእተ ቢልሐቅ ጠይብ። ከዚያስ ፈዘበሑሃ አረዷት አለ። የት አግኝተዋት? ወማ ካዱ የፍዓሉን ሊያደርጓት አይቀርቡም ነበረ፣ አልቀረቡም ነበር አለ። እዚህ ምን ይላሉ ዑለማዎች? ፈበሐሱሃ ፈለጓትና በፍጹም አልገኛለች። እስከ መቼ ድረስ ዋጋዋ ተወደደች? ተገኘች አንዲት ላም ይህንን የምታሟላ ናት ያሏት። ከዚያ ሲፈለጉ ወሬው ተሰምቷል ምናምን፣ ሰውየው በጣም ስንት ነው ሲሉት አትሸጥም፣ ኧረ እባክህ ለምናምን ፈልገን እኔ አልሸጥማ ታዲያ ላሜን እንዴ በግድ ነው። ለመድኃኒት ፈልጋት ለምን ለ10 መድኃኒት አትፈልጉም? ፈልጓ ሌላ ቦታ የት እንዴት ጥለዋት ይሄዱ? ስንት ነው? ኧረ ዋጋ የለም አልቆረጥኩም። ኧረ እባካችሁ ቢለመን ቢለመን። ከዛ በኋላ መግዛት ፈልጋችኋል በትክክል አለ። አዎ እሺ፣ በቆዳዋ ሙሉ ወርቅ አድርጎ ምናልባት ሞክራለሁ አለ። በቆዳዋ ሙሉ እሺ። ዝም ብሎ እኮ ቀደም ብለው ፈልገዋት ቢሆን ኑሮ የ10 ብር ከብት አሮጌ ከብት አምጥተው አርደው ይላቀቁ ነበር። አሰቡ፣ እንዴት እናድርግ? ይሄን ፈርተን ከተውንማ ልትጋለጡ ስትሆኑ ሊለን ነው ሰው። ስለዚህ በእሷ ቆዳ ሙሉ የሚሆን ወርቅ ፈልገው ገዟትና አረዷት። ከዚያ ስታርዳ ምን ሆነ? ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ፣ ነፍስ ገላችሁ በተፎካከራችሁበት ጊዜና ወላሁ ሙኽሪጁ እዲራ ማለት እኔ አይደለሁም እኔ አይደለሁም መገፈታተር ነው። እንደዚያ በል እኔ አታምጣብኝ። ወላሁ ሙኽሪጁ ማ ኩንቱም ተክቱሙን፣ እናንተ የደበቃችሁትን አላህ ሙልጭ አርጎ ሚስጥሩን ዘርዝሮ ሊያወጣባችሁ እያሆነ ፈቁልና አልና አለ እድሪቡህ ሬሳውን ምቱት። ነፍስ ነው። ቅድም ነፍስ ብሎ ነበር። አሁን ደግሞ እንደ ረጁል ቢዕቲባሪህ እነሁ ረጁል እድሪቡህ ቢባዕዲሃ ከላሚቱ ስጋ ባንዱ ምቱት አለ። አንስተው ቷ ሲያደርጉት ብድግ አለ። ቀተለኒ ሃዛ አላ የወንድሙ ልጅ እኮ ነው አጫውታለሁ ብሎ ገብቶ አፍኖ የገደለኝ አላቸውና መልሶ ለጥ አለ። ከዛሊከ ዩሕዪ ላሁ ልመውታ፣ ልክ እንደዚህ በዚህ መልኩ አላህ ስብሓነሁ ወተዓላ የሞቱትን ሰዎች ህይወት ዘርቶ ማዳን ይችላል። ወዩሪኩም አያቲሂ ተአምሩን በይፋ ያሳያችኋል። ለዓለኩም ተዕቂሉን አእምሯችሁ ይሰራ ዘንድ ታስቡ ዘንድ ትመራመሩ ዘንድ ይላል አላህ። የተከበራችሁ የፕሮግራሙ ተከታታዮች ባለፈው ትምህርታችን ተአሙላቱል ቁርአንያ በሚለው ርዕሳችን ላይ ያየነው ትምህርት ከሱረቱል በቀራ የላሟን ታሪክ ነበር። የላሟ ታሪክ መነሻው አንድ ሰው ሙቶ ነው ብለን ነበረ። ምን አይነት ሰው ነው? ሀብታም ወላ ድሃ? ሀብታም። ለምን ምክንያት ተገደለ? በገንዘብ። ገዳዩ ጠላቶቹ ነበሩ። የወንድሙ ልጅ ገዳዩ የወንድሙ ልጅ ነበር። ምስክር አልነበረው። ለምን የወንድሙ ልጅ እንደ ዘንድሮ ባሻራ በምናምን ለምን አልወጣም? ዘንድሮ ይሄን ያህል እኮ ግርግር የለም። እዛ ሰፈር ያለው ሰው በሙሉ አሻራ ከተሰጠ ሬሳው አሻራ ከተነሳ ወዲያውኑ ብቅ ነው የሚለው። እዛ ሳልፈሰፍሰው ሲታገለው አብሮ ስዕሉ ይነሳል። ግን አላህ Subhanahu Wa Ta'ala በዚያ ጊዜ በነበረውም ቢሆን ሰዎችን እውነታውን ሊያወጣ ሲፈልግ እንዴት እንደሚያወጣው አይተናል። ስለዚህ የዚች የላም ታሪክ ምን ሊያስተምር ይችላል ብላችሁ ታስባላችሁ? ምን ያስተምራል? እስቲ ከሚያስተምራቸው ብዙ ቁም ነገሮች አሉ። የሚያስተምራቸው ምን ሊያስተምረን ይችላል?
ገንዘብ አለመጓጓትና የወንድሙን ሚስት ሐሲድ አለመሆን።
ሰዎች ለገንዘብ ከጓጉ፣ በጣም ከመጠን በላይ ከወደዱ፣ ከመጠን በላይ የሆነ ስህተት ውስጥ ሊገቡ እንደሚችሉ በይፋ አሳይቶናል። እንግዲህ ሰው ባልለፋበት ባልሰራበት ገንዘብ ወራሽ ለመሆን እስከ መግደል ድረስ መድረስ ምን ያህል ከፍተኛ ወንጀል እንደሆነ ለሁሉም ግልጽ ይመስለኛል። የሚገርማችሁ ሰዎች ገንዘብ በጣም ሲወዱ ሌላ ባህሪም አብሯቸው ይመጣል። ምን የሚባል ሐሰድ፣ ምቀኝነት። ይህ ሰውዬ እንዳይኖር ተመቀኘው እኮ ያ ስለጓጓ በቃ። ስለዚህ ገንዘብ መውደድ፣ ጥቅም ማሳደድ ምን ያህል ሊጎዳ እንደሚችልና ለብዙ ወንጀሎች ሊያሰሩ እንደሚችሉ አሁንም ባለንበት ገንዘብ የሚወዱ ሰዎች ፍትህ ያዛባሉ። ገንዘብ የሚወዱ ሰዎች ሰዎችን ያላግባብ ይገላሉ፣ ያስራሉ፣ ይቀማሉ፣ ያሰቃያሉ። ንጹሑን ሰው ገንዘብ ሰጥተው ሰዎች ያሳስሩታል፣ ያስገድሉታል። ኧረ እነዚያ ገዳዮች ምንድን ነው ዓላማችሁ ሲባል ገንዘብ ሰጥቶኝ ነው እኮ ሊሉ ማለት ነው። ስለዚህ ገንዘብ የሚወድ ሰው ለምንም የማይታመን ነው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አንድ ሰው ለአንድ ሰው ምስክር ሊሆን አጠገባቸው መጥቶ ታውቀዋለህ ይህን ሰውዬ አሉት። አዎ። በገንዘብ ተገናኝታችሁ ታውቃላችሁ? ኧረ አላውቅም አለ። አብረህ መንገድ ወጥተህ ታውቃለህ? አላውቅም። ውጣ ታዲያ ምን ታውቀዋለህ? ዝም ብለህ መስጂድ ሲወጣ ሲገባ ስላየኸው አውቀዋለሁ ብለህ ትመሰክር ነው አሉ። ሰዎች የሚፈተኑት በገንዘብ ነው። በጣም ትላልቅ ሰዎች የምንላቸው ጥሩ ሰዎች የምንላቸው ገንዘብ ላይ የተንሸራተቱ ብዙ ናቸው። አላህ ስብሓነሁ ወተዓላ የፈለገውን ነገር በፈለገው መልኩ መፍትሄ ሊያመጣ እንደሚችል መረዳት ያስፈልጋል። እስቲ ማን ነው የሞተ ሰው ታሪክ እውነቱን ለማግኘት ከብት ሲታረድና በስጋው ተመቶ ተነስቶ ይናገራል ብሎ ማን ይገምታል? ይገመታል? አላህ ሲፈልግ ግን በፈለገው መልኩ እውነትን ሊያወጣ እንደሚችልና ዛሬም ቢሆን የተደበቁ እውነቶች አላህ ያለ ቀን ለመከራከር በማያስችል እየደበቁ የነበሩ ውሸትን እያስተባበሩ የነበሩ አካላት አንገታቸውን በሚያስደፋ መልኩ ይፋ ሊያወጣው ይችላል። አላህ ቀኑን ያድርስ በሉ ባይሆን በኒ እስራኤሎች ጥያቄያቸውን ለሙሳ ማቅረባቸው በነቢያቸው ላይ የነበራቸው እምነት ጠንካራ እንደነበረ ያመለክታል። ቢሆንም ግን ክፉነታቸው ደግሞ የታዘዙትን ተሎ አይቀበሉም። ጠይብ ከታሪኩ እንደምንረዳ ጥያቄውን ቀጥለው ቢሆን ኑሮ ሊቀጥል እንደሚችል ነበር። አልገባንም ካሉ አሁንም ሌላ ደግሞ መግለጫ ይሰጣቸዋል። አሁንም ሌላ ሌላ መግለጫ እየሰጠ ይባክኑ ነበር። ምንድነው ታዲያ ያዳናቸው? ኢንሻ አላህ አሉ እነሱ። ወኢና ኢንሻ አላህ ለሙህተዱን። ይህንን እንግዲህ ንገረን እንጂ በዚህ ጊዜ ልንፈጽመው ተዘጋጅተናል። ይሄ ኢንሻ አላህ በረካ አለው። ወላ ተቁለነ ሊሸይን ኢኒ ፋዒሉን ዛሊከ ገደን ኢላ አን የሻ አላህ። ነገ ይህን ነገር አደርጋለሁ ስትል አላህ ካሻ አላህ ካለ ብለህ ቀጥረህ እንጂ እንደው ዝም ብለህ አደርጋለሁ ማን ይከለክለኛል? ነገርኳ ይሆናል ይሆናል ብያለሁ ሁድ አይባልም። ኢንሻ አላህ በል። እነዚህ ሰዎችም ኢንሻ አላህ ሲሉ መልሱ አረካቸውና መፍትሄ መጣ። ግን ጥያቄ ሲያበዙ ነገሮቹ ከበዱባቸው። አንዳንድ ጊዜ ጥያቄ አታብዙ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሲያጠነክሩ አላህ አጠነከረባቸው። ሙቶ መነሳትን በይፋ አሳያቸው በኒ እስራኤሎችን። ይህንን ታሪክ እውነተኝነቱን ያረጋገጠ ሰው ሁሉ ሙቶ መነሳት ሊከብደው እንደማይገባ በግልጽ አስተምሮናል። አላህ ምን አለ? ከዛሊከ ዩሕዪ ላሁ አልመውታ ወዩሪኩም አያቲሂ ለዓለኩም ተዕቂሉን። ምን process ፈጀ ንገሩኝ እስቲ። ላም ታረደች፣ ስጋውን ብድግ አድርጎ መታረጉት፣ ብድግ ብሎ ተናገረ። ይህ አይደለ? በዚህ አሁን ይህን ሰውዬ ለማዳን ሩሁና ተለያይተው የነበሩ ሩሁና አካልን ለማገናኘት አንድ ቀን ፈጀ፣ ሳምንት፣ ወር፣ አመት፣ ላ ደቂቃም አልፈጀ። ሲመታ ብድግ አለ። ገዳይ ይሄ እኮ ነው ብሎ ሞተ። አላህ ስብሓነሁ ወተዓላ በዚህ አባባል፣ በዚህ አስተምሮት፣ በዚህ ታሪክ ማስተማር የፈለገው ትልቁ የፈለግኩትን ነገር በፈለግኩት መልኩ መፍትሄ የምሰጥ መሆኔን እወቁ። ሁለተኛ የሞተን አካል ማስነሳት የማያስቸግረኝ መሆኑን ተረዱልኝ። የሞተን ነገር መቀስቀስ ልክ እንደዚህ ነው እኮ እያሳየኋችሁ ነው የሚለው አላህ። ثم قست قلوبكم من بعد ذلك ይህን ታሪክ ካሳየኋችሁ በኋላ እንደው ከየት ገብተን እናመጣዋለን መፍትሄውን ብላችሁ ተቸግራችሁ የነበረበትን መፍትሄ ከሰጠኋችሁ በኋላ ثم قست قلوبكم من بعد ذلك ከዚያ በኋላ ልቦናችሁ ድርቅ አለች፣ ክው አለች። فهي كالحجارة أو أشد قسوة እንደ ድንጋይ ሆነች ድርቀቷ። አረ ከድንጋይም የባሰች ሆነች። ለምን ከድንጋይ የሚብስ የሰው ልጅ ልብ? አዎ وإن من الحجارة لما يتفجر منه الأنهار ድንጋዮች እኮ ከውስጣቸው የጅረት ወንዞች የሚፈልቁባቸው ድንጋዮች አሉ። አይታችኋል። ምንጮች ከየት ነው የሚወጡት? ከድንጋዮች መካከል። إن منها لما يشقق فيخرج منه الماء ራሱ ደግሞ ለንጣ ድንጋዩ ተሰንጥቆ በድንጋዩ ስንጥቅ መካከል ውሃው የሚፈልቅም አለ። እንዲያውም በድንጋይና በድንጋይ መካከል የሚወጣው እኮ አይደለም ንጹህ ውሃ የሚባለው፣ ድንጋዩ ተሰንጥቆ ድንጋዩን ቦርቡሮ የሚወጣው ነው። ንጹህ ነው። ምክንያቱም አፈር አጠገቡ የለማ ድንጋይ ነው። ወኢነ ሚንሃ ለማ የህቢጡ ሚን ኸሽየቲላህ ከድንጋይ መካከል አላህን ፈርቶ ካለበት ቦታ የሚገለባበት ወደ ታች የሚወርድ አለ። እናንተ ግን የእናንተ ልቦና ግን አንዱም የሚሰማ የለም። ثم قست قلوبكم من بعد ذلك وما الله بغافل عما تعملون አላህ እናንተ የምታረጉትን አንዱንም የሚዘነጋው አይምሰላችሁ። አላህ Subhanahu Wa Ta'ala እንደዚህ ያሉ ልቦናዎች ያሏችሁ ሁናችሁ እያለ እንዴት ከእናንተ ሂዳያ ተስፋ ይደረጋል ለማለት ነው። በሌላ አያ ብሎና ምን ብሎናል አላህ? አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ። ለእነዚህ ያላመኑ ሰዎች ቀልባቸው ዝቅ ለማለትና ለመተናነስ ልቦናቸው ልትረጥብ አልደረሰም እንደ ጊዜው? ወላ የኩኑ እንዳይሆኑ ከለዚነ ኡቱል ኪታበ ሚን ቀብል ከነሱ በፊት መጽሐፍ ተሰጥቷቸው እንደነበሩ ሰዎች ላለመሆን። ፈጣለ ዐለይሂም ልአመዱ ፈቀሰት ቁሉቡሁም ወከሲሩ ሚንሁም ፋሲቁን። ልባቸው ደርቆ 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 መጨረሻ እንደ ድንጋይ ሆነ፣ ከዚያም የበለጠ ሆነ፣ ብዙዎቹ አመፀኛ ሆኑ። አፈተጥመዑን አን ዩእሚኑ ለኩም ወቀድ ካነ ፈሪቁ ሚንሁም። እነሱ እንደዚህ ከወቀሰ በኋላ አላህ ስብሓነሁ ወተዓላ እኛን ደግሞ ምን አለ? አፈተጥመዑን ተስፋ ታደርጋላችሁ፣ አን ዩእሚኑ ለኩም ለእናንተ የሚያምኑላችሁ የሚመስሏችሁ ተስፋ አላችሁ። እነማን? አይሁዶች፣ የሙሳ ሰዎች፣ የሙሳን አመራር ተከትለናል የሚሉ ሰዎች የሚያምኑ መሰላችሁ? ወቀድ ካነ ፈሪቁ ሚንሁም የስመዑነ ከላም አላህ ثم يحرفونه من بعد ما عقلوه وهم يعلمون። ከመካከላቸው ሳያውቁ ሳይሆን የአላህን ቃል ሰምቶ ከዚያ በኋላ ቀይሮት ከተረዳው በኋላ እያወቀ ሌላ ቦታ የሚቀይር፣ አጭር የሚለውን ረጅም፣ ቀይ የሚለውን ጥቁር፣ ወፍራም የሚለውን ቀጭን ብሎ ቀያይሮ የሚያነብ እያለ ከመካከላቸው እነሱ እስላምን ይቀበላሉ ብለህ ተስፋ አደረግክ ወይ? ወኢዛ ለቁ ለዚነ አመኑ እነዚያ ያመኑትን ሲያገኙ ቃሉ አመና አምነናል ይላሉ። ወኢዛ ኸላ ባዕዱሁም ኢላ ባዕድን ቃሉ አንዱ ከሌላው ጋር ሲሆን ደግሞ ምን ይባባላሉ? አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም አላህ የገለጸላችሁን አላህ ያሳወቃችሁን ትነግሯቸዋላችሁ። ሊዩሓጁኩም ዐንደ ረቢኩም ጌታችሁ ዘንዳ ሊከራከሯችሁ ዘንድ። አፈላ ተዕቅሉን አእምሮ የላችሁምን? አወላ ያዕለሙን አያውቁምን? እንዲያለ አላህ አነ አላህ ያዕለሙ ማ ዩሲሩነ ወማ ዩዕሊኑን። አላህ ስብሓነሁ ወተዓላ ይፋ የሚያረጉትንም ሆነ በሚስጥር የሚሰሩትን የሚያወሩትን የሚያሴሩትን ሁሉ የሚያቅ መሆኑን አያውቁምን አለ። እነዚህ አንቀጾች ካየነ የሰው ልጆች ልቦና ከድንጋይ የደረቀ የሚሆንበት እንዳለም አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ኢነ ፊል ጀሰዲ ሙድጋ በአካላችን ውስጥ አንድ ብጣሽ ስጋ አለች አሉ። ኢዛ ፈሰደት ፈሰደ ልጀሰዱ ኩሉ አካሉ ሲበላሽ ሁሉም ያቺ ቁራጭ ስትበላሽ አካሉ በሙሉ የሚበላሽበት።
ወኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ ስትስተካከል አካሉ በሙሉ የሚስተካከል። አላ ወሂየ አልቀልብ አሉ። አላ ወሂየ አልቀልብ፣ እንዲህ የምንላት አካል ልብ ናት። ልብ ከተስተካከለ ሁሉም አካል ይስተካከላል። ልብ ከተበላሸ ሁሉም ይበላሻል። ላ ቱክሲሩ ልከላመ ቢገይሪ ላህ፣ ቢገይሪ ዚክሪላህ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህን ከማውሳት በስተቀር ወሬ አታብዙ አሉ። ፈኢነ ከስረተ ልከላም ቢገይሪ ዚክሪላህ ቀስወቱ ልቀልብ፣ አላህን ከማውሳት በስተቀር ባለ ወሬ ማብዛት ልብ ያደርቃል። ወኢነ አብዐደ ናስ ሚን አላህ አልቀልቡ ልቃሲ፣ አላህ ዘንድ ከሰዎች ሁሉ ሩቅ ማለት ልቡ የደረቀ ሰው ነው። አላህ ይጠብቀን። አላህ ቀልባችንን ያድርቅልን። ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። መታወር ማለት የአይን መታወር አይደለም አለ አላህ። መታወር ማለት ልቦና ሲታወር ነው። እነዚህ አያዎች የሚያሳዩን የሰው ልጆች የአላህን ስብሓነሁ ወተዓላ ህግ እየጣሱ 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 ይሄዱና ልቦናቸው እስከ መቼ ድረስ ይሄዳል? ከድንጋይ የበለጠ ደረቅ እስከሚሆን ድረስ። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ከዚያስ አፈተጥመዑን አን ዩእሚኑ፣ ማንም ሰው በእንዲህ ያለ ወንጀል ውስጥ የተዘፈቁትን ሰዎች ሊሰልሙ ይችላሉ፣ ሊመጡ ይችላሉ ብሎ መጨነቅ ብዙም እንደሌለበት ያመለክታል። ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። አሉ ሌሎች እኮ እንዲህ በግልጽ የተነገረባቸው እነሱም እንደዚሁ ናቸው። ከዚያ የሚገርምህ የአላህ ቃል የሚሰማ መሆኑንም ያስተምረናል። አላህ ሲናገር አላህ የተናገረው የሚሰማ ቃል ነው። እንግዲያውስ አላህ ለንግግሩ ድምፅ አለው ማለት ነው። ሰውት አለው ቢባል ችግር የለውም ማለት አይደለም። አሕባሽ የሚባል ቡድን ከእነሱ በፊትም የነበሩት አይ አላህ ስብሓነሁ ወተዓላ ንግግሩ በድምፅ በፊደል አይባልም ይሉናል። በኒ እስራኤሎችም ምን አለ አላህ? አፈተጥመዑን፣ ለኛ ለሙስሊሞች ተስፋ ታደርጋላችሁ፣ አን ዩእሚኑ ለኩም፣ በኒ እስራኤሎች ሊያምኑላችሁ፣ ወቀድ ካነ ፈሪቁ ሚንሁም፣ ከእነሱ መካከል የሆነ ቡድን አልነበረም እንዴ? የስመዑነ ከላም አላህ ሱመ ዩሐሪፉነሁ፣ የአላህን ቃል ሰምቶ የሚቀያየር። የአላህ ቃል ይሰማል። ወኢን አሐዱ ሚነል ሙሽሪኪን እስተጃረከ እሽ ፈአጅርሁ ሐታ የስመዐ ከላም አላህ። ስለዚህ የአላህ ቃል ንግግሩ የሚሰማ የሚነበብ ነው። صوት وحرف، صوت لا تشبه الأصوات وحرف لا تشبه حروفنا نحن. أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله. በትክክል የሰው ልጆች የአላህን ቃል እያወቁ ይቀይሩ እንደነበረም አይተናል። ሰዎች ቀልባቸው ሲደርቅ ድፍረታቸው ሰውን መበደል አይደለም ከፈጣሪ ጋርም መጋፈጥን በቀላሉ ነው የሚያዩት። ምን እንሆናለን ነው የሚሉት። እያወቁ አላ ሚን ባዕድ ማ ዐቀሉ ወሁም የዕለሙን። አይሁድና ሙናፊቅ ባህሪያቸው አንድ ነው የሚል ነገር አለ እዚህ ያሳያል። እንደዚህ ከየት እናገኘዋለን? አይሁድና ሙናፊቅ አንድ መሆኑን ሙናፊቆችን አላህ ምን አለ? ቃሉ አመና ወኢዛ ኸለው ኢላ ሸያጢንህም ቃሉ ኢና ማዕኩም ኢነማ ነሕኑ ሙስተህዚኡን። እዚህስ ወኢዛ ለቁ ለዚነ አመኑ ቃሉ አመና ወኢዛ ኸላ ባዕዱሁም ኢላ ባዕድን ቃሉ አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም ሊዩሓጁኩም ዐንደ ረቢኩም። ለነገሩ ንፍቅና ሌላም ሌላም ስም እኮ በቃ ውሸትን እውነት አድርጎ ለማሳመን መሞከር ማለት አይደል? እውነትን አለመቀበል እኮ ነው። እውነት የያዘው አካል ደግሞ እንዳይጎዳው ተጠንቅቆ መሄድ ማለት ነው እኮ። ንፍቅና ማለት በቃ እኔ ምን አገባኝ፣ ከምንም አልጣላም፣ እነዚህም ጋር እነዚህም ጋር ብሎ ለመኖር። አላህ ስብሓነሁ ወተዓላ ውስጡንም ላውንም ሚስጥሩንም ይፋውን ነገርም የሚያውቅብን ነው ብለው የሚያምኑ ሰዎች ከአላህ ጋር እንደማይጣሉም በግልጽ ያሳየናል። አወላ ያዕለሙን አነ አላህ ያዕለሙ ማ ዩሲሩን ወማ ዩዕሊኑን። በኒ እስራኤሎች ምን ይባባሉ ነበር? ላ ቱሐዲሱ አስሓበ ሙሐመድን ቢማ ፈተሐ አላህ ዓለይኩም ሚማ ፊ ኪታቢኩም። እናንተ ተውራት ላይ እንጂል ላይ ያነበባችሁትን ነገር ለሙሐመድ ሰዎች አትንገሯቸው፣ አታሳምሯቸው፣ ጌታችሁ ዘንዳ ይከራከሯችኋልና። ባለመንገራቸው ሳይጠየቁ አንዱን ጥሎ አንዱን አንጠልጥሎ ነው። አሁን እንግዲህ ሙቶ መነሳትን ያመኑ ይመስላሉ አይደል? እንዲህ ሲባሉ እዚያ ሲገናኙ እኮ እንዲህ እንዲህ ነግረውን ነበረ ሊሏችሁ ነው። ባለመንገራቸውም እኮ ይጠይቋቸዋል ኡመት ሙሐመድ። أسأل الله ربي أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.